ጭር ሲል አልወድም፣ ጭር ሲል፣ ጭር ሲል አልወድም፣ ጭር ሲል ጉር ጉር ከሌለ ወከባ ከጠፋ በጣም ይደብረኛል፣ አይኖረኝም ተስፋ። ጭር ሲል አልወድም ጭር ሲል። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲያላችሁ ሞኝላችኋለሁ። ብዙዎች ስትገቡ እንደ ልማዳችሁ like ና share እያደረጋችሁ ሀሳቦቻችሁ ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣነው እንግዲህ ጭር ሲል የማይወዱትን ሞጣ ቀራኒዮና ትዝታ ሳሙኤል ነው። እንግዲህ ሁለቱ እንካ ሰላምታ ጀምረዋል። ሚዲያው ላይ ሙቀትና ግርግር ለመፍጠር አንዱ ለአንዱ የተቆረቆረ እያስመሰለ፣ አንዱ ለአንደኛ ሃይማኖት፣ አንዱ ለአንደኛ ሃይማኖት የተቆረቆረ በመምሰል ህዝባችን ላይ ግርግርና ወከባ ለመፍጠር ነው። እንደምታውቁት እንግዲህ ሰሞኑን መጋቢ ሳይሆን ወጋሚ ሐዲስ ትዝታ ሳሙኤል እንግዲህ ሰሞኑን ሲፈጥረው የነበረውን ግርግር አይታችሁታል። እንግዲህ በኢመደበኛ አደረጃጀት ተደራጅተው የኢትዮጵያ ኦርቶዶክስ ቤተክርስቲያንን ንዋያተ ቅዱሳንና መዝሙሮቿን ሲዘርፍ ነው የከረመው። እንግዲህ በዚህም ሚዲያው ላይ ከፍተኛ ሙቀትና ግርግር ሲፈጥርና የፈለገውን አጀንዳ ሲያንጸባርቅ ከርሟል። የሆነ ሆኖ አሁን ደግሞ ከዛ ደግሞ የባሰው ሙቀትና ግርግር ትዝታው ሳሙኤል ሞጣ ቀራኒዮ ጌታ ይጠራሃል፣ ጌታ ይወድሃልና ና ወደ ፕሮቴስታንት ሃይማኖት ና ብሎ ጥሪ አቅርቦለታል። ይህ እንግዲህ ሌላ ወከባ ሚዲያው ላይ እነሱ በሚሊዮኖች የሚቆጠር ገንዘብ ለመስራት በቀላሉ የሚወራወሯት የቅብብል እንትን ዱላ ነች። እቺ ዱላ ቅብብል የሚባል ሩጫ አለ አይደል? አንዱ ለአንዱ ይሰጠዋል፣ አንዱ ለአንዱ ይሰጠዋል። እና እነዚህ ሁለት ሰዎች የኢትዮጵያ ኦርቶዶክስ ቤተክርስቲያን ቀንደኛ ጠላቶች ናቸው። ቀንደኛ ጠላቶች፣ ሃይማኖት መስበክ አይደለም አጀንዳቸው። አሁን ሰሞኑን ትዝታ ሳሙኤል ገና ማነው ሞጣ ቀራኒዮ ትዝታው በሚሊኒየም አዳራሽ ያ ሁሉ ግርግርና ወከባ ሲፈጥር ቁጥር አንድ ደጋፊ የነበረ ሞጣ ቀራኒዮን። ህዝባችን ግን short memory ስለሆነ አይምሮ መመዝገብ ስለማይችል በማንም መቆለጃ በተለይ ኦርቶዶክሲያን ያቃጥላል፣ ያበሳጫል። በጣም መቆለጃ የማንም ጭንጋፍ መቆለጃ ሆኗል ህዝባችን ራሱ። በጣም የሚገርም ነው። ሞጣ ቀራኒዮ ሰሞኑን ትዝታውን ደግፎ ትዝታውን በመስደብ፣ ትዝታውን በማሰር፣ ትዝታውን በመቃወም የሚደናቀፍ ወንጌል የለም፣ አንተ ደደብ አማራ ኦርቶዶክስ ብሎ ሲሳደብ ነበር። ግን ትናንትና ደግሞ ትሕትናሽ ግሩም ነው ብሎ ሲመጣ ደግሞ ያ ሁሉ ኦርቶዶክስ ይቀባበላል። ለሞጣ ቀራኒዮ ልቦና የሰጠው እግዚአብሔር ለሞጣ ምን ይህን ያህል ነው እንደ የቆረቆር ነው? ይህን ያህል ነው እንደ ቆርቁድ ብለን ቆርቆ እንዳይሆን ነው። በጣም ያሳፍራል። ሞጣ ቀራኒዮ ማለት የኢትዮጵያ ኦርቶዶክስ ቤተክርስቲያንን 365 ቀን የሚያዋርድ የተንቋሸሸ ባለጌ የሆነ ጋጠወጥ ሰው ነው። ግን አንደኛ ደጋፊዎችን አጨብጫቢዎች ኦርቶዶክሳውያን ነን። ስለዚህ የሚመጣብንን ውርደትና እፍረት በሙሉ መቀበል ነው እንጂ ከትዝታ ሳሙኤል በላይ ነው በደንብ እየሰራ ያለ ሚዲያው ላይ። በደንብ ሚዲያው ላይ ኦርቶዶክስን በማሸማቀቅ ጠላተ ብዙ በማድረግ ቤተክርስቲያን እንድትቃጠል እንድትወድም እና ሰድቦ ለሰዳቦች በመስጠት ሞጣ ቀራኒዮን የሚወዳደረው የለም። የእኛ ህዝብ ግን እዛም እዛም እየሄደ ያሸበሽባል። እዛም እዛም እየሄደ። ሁለቱም ወንበዴዎች ናቸው። ሁለቱም ወሮበሎች ናቸው። ሁለቱም አገሪቱ ላይ ደም መፋሰስ እንዲኖር ተግተው የሚሰሩ አረመኔዎች ናቸው። ትዝታው የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዱሳን ታቦታትን ጣዖት ብሎ የሚሳደብ ነውረኛ ጋጠወጥ፣ ሃይማኖታዊ መንፈሳዊነት ያለው ሳይሆን ቤተሰብ ኑሮት ወላጅ እናት አባት ኑሮት ከቤተሰብ ጋር ያደገ ሰው ያክል እንኳን ስነ ምግባር የሌለው አንድ ጎዳና ተዳዳሪ ያህል ጋጠወጥ የሆነ ግለሰብ ነው። እንደዛ መናገር አትችሉም። ትዝታ ሳሙኤልን እስቲ አንዳንዶቻችሁ እስቲ ተነፋፉ እስቲ እንደዚህ ጩረ እንዳለች ዶሮ እንዲህ በሉ እስቲ። ኧረ በጣም በጣም ትገርሙኛላችሁ። አሁን አረጋ በጣም ተጫቻች ናቸው። ትዝታውን መናገር አትችሉም። ትዝታውም የኛ ጌጥ ምን አባታችሁ ተሞጣላችሁ ኮረፋፎች። ማንም የማንም ባሪያ የለም እዚህ ሀገር። አንዱን አንዱን እየሰደበ እያንጓጠጠ አንተ ስርዓት ያዝ፣ ንግግርህን ልኮት አበጅ ምትል ከዚች የማልቆጥራቸው ምን አባታችሁ ታመጣላችሁ? የእኛ አባቶች የእኛ ቤተክርስቲያን ግብረ ሰዶም እየተባለ ብዙ ነገር እያንቋሸሻችሁ እያዋረዳችሁ እናንተ ምንም አትነኩ፣ መኳንንት ነገስታት። ስለዚህ እኔ ሞጣ ቀራኒዮ ጋር የምትለፋደዱ ኦርቶዶክሳውያን በልኩ ብትሆኑ፣ በልኩ ብትሆኑ እሱ ነው ቤተክርስቲያናን በከፍተኛ ሁኔታ ለማንጓጠጥ። ሞጣ ቀራኒዮ እኮ በአደባባይ እኮ እኔ እኮ ኢሉሚናቲ 666 ሂጄ ለምኜ እናንተ መሀይም ደንቆሮ ኢትዮጵያውያን ምን አባታችሁ ታውቃላችሁ ስለ ኢሉሚናቲ ሂድ ጥፉ ብለው አባረሩኝ እና genius ኦች ነው የሚፈለጉት ብሎ እኮ በአደባባይ ያወራ ነው። ለሞጣ ቀራኒዮ ሲሆን ሁሉ ነገር ይፈቀዳል። ሁሉ እና ሞጣ ቀራኒዮ፣ ዮኒ ሞጋኛ፣ ጁጅኪያ፣ እኑ ዳልቻ ማለት ኢትዮጵያውያን የእፍረታችን የውርደታችን ቋሚ ሐውልቶች ናቸው። ገና ብዙ የቤት ስራ እንደሚጠብቀን፣ ገና ህዝባችንን መደበኛ አኗኗር ለማኖር 100 ዓመት እንደሚፈጅ፣ ከእንቅልፉ ለመቀስቀስ 100 ዓመት እንደሚፈጅብን ቋሚ ምልክቱ ሞጣ ቀራኒዮና እነ ጁጂኪያ እነ ዮኒ ሞጋኛ ናቸው። እነሱን ተከትሎ የሚሄድ መንጋ ገና መልሰህ አስተካክለህ ከዚህ ካደፈ ከተወሳበሰ አስተሳሰብ አውጥተህ ሰው አድርገህ ማኖር ራሱ ገና ብዙ ስራ ይጠብቀናል። ሰው አይደሉም እነዚህ፣ ጋጠወጦች ናቸው። ቤተሰብም የላቸው፣ ምንም የላቸው። እነዚህ የት እንዴት እንዳደጉ ራሱ ለመገመት የሚከብድ፣ ይህንን የሚከተል፣ ይህን ተከትሎ የሚነግድ ህዝብ ገና ብዙ የቤት ስራ አለብን የኔ ጌታ። እና እነ ቦጋሻና እነ ትዝታው የምትፈጥሩት ትከሻ ለትከሻ እንዳልካችሁ ምናሸንፈው እኛ ነን። ይሄ ምንም ጥያቄ የለውም። ይሄ ትግል አትሞክሩ። እኛ እንደ ሰው አገሩም ሰማይ ምድሩም ለሁሉ እንዲበቃ አድርጎ እግዚአብሔር ፈጥሮናል። ሁሉ ነገር በቂያችን ነው። አይ መታየት እንፈልጋለን ካላችሁ ዘንድሮ ሁሉ ነገር የሚገለጥበት ነው በመለኮቱ፣ በሰው አይደለም። በጦርነትማ እንዳልኳቸው ለ400 ለ300 ዓመት ተዋግተናል፣ ለውጥ የለውም። ግን በመለኮታዊ በእምነታችን እናሸንፋችኋለን። ሰሞኑን የተገለጠችን እመቤታችን አላያችኋትም? በደመና ወላሂ ማርያም ናት፣ ወላሂ ማርያም ናት ሲሉ አላያችሁም? ልጁ እንግዲህ ያው እንደምታውቁት በእስልምና እመቤታችን ቅድስት ድንግል ማርያም እጅግ በጣም ከተወደዱ ከተመረጡ ቅዱሳን ሴቶች አንዷ ነች። በእርግጥ እንደኛ እንደ ኦርቶዶክሳውያን በምስሉ አያምኑም። ነገር ግን እኛ ኦርቶዶክሳውያን በምስል የምናያት ወይም ደግሞ እሷን አስበን የምንስላት ምስል አለ። እሱን ሙስሊሞች ስለሚያውቁ ደመና ላይ ያለውና እኛ ኦርቶዶክሳውያን የምንወደው የእመቤታችን ስዕል ተመሳስሎ ሲያየው እቺ ማርያም ናት አለ። አምኖበት ሳይሆን ያ ሁለቱ ስለተመሳሰሉበት ነው። እና ዘንድሮ ይሄ በነገራችን ላይ አንዳንዶቹም ውሸት ነው ሊሆን አይችልም ያላቸዋል። ገና ከዚህ በላይ ታያላችሁ። ዘንድሮ ከተገለጠችው ደብረ ዘይት ላይ ያ ሁሉ ዶፍ ሲዘንብ ነው እንግዲህ የተገለጠች እሳ። ገና ከዛ በላይ ታያላችሁ ነው የምለው። እናረጋይ እንደ እኛ እምነታችን ስለምናውቅ፣ እኔ አንድ አለሌ ዱርዬ ስለሆንክ አይደለም። አንዳንድ የምናውቃቸው ሚስጥሮች አለ። አናረጋይ ዝም ብዬ አልነግራቸውም። ስታዩት ስለምንገናኝ መንገድ ላይ ዝም ብላችሁ ትንሽ እንቆይ እስቲ። እና እንደየ እምነታችን ዘንድሮ የምናገኘው ጉዳይ አለ። ክርክርም አያስፈልግም፣ ንትርክም በተግባር ነው የምትገልጠው። ሐዋርያቶች ወንጌላቸውን በተግባር የሞተ እያነሱ፣ የተራበ እያበሉ፣ ሽባውን እየተረተሩ፣ አይነ ስውርን እያበሩ ሃይማኖታቸውን እንደገለጡ ሁሉ ዘንድሮ ምርጥ እናቶች ምርጥ አባቶች ስላሉን እነሱን ተከትሎ ከእግዚአብሔር ጋር እንታረቃለን። የዛን ጊዜ ኢትዮጵያ ልዩ ጉዳይ ልዩ ጉዳይ እናያለን ነው ሙሉ ያለት። አሁን ሰሞኑን የተገለጠችው የእመቤታችን ምስል ከዛ በላይ ነው የምታየው። ከዛ በላይ እናያለን ዘንድሮ። ከዛ በላይ ዓለምን የሚያስደንቅ ጉዳይ አለ ኢትዮጵያ ውስጥ። እኔ ሌላ ውስብስብ ነገር ስጣልጋ እና ትከሻ ለትከሻ ይቅርባቸው። ለሌላ ጉዳይ ነው እኛ የምንመጥነው፣ ለሌላ ጉዳይ። ብዙ ጊዜ እኔ እንደዚህ ሃይማኖታዊ ጉዳዮች ከብዙዎች ጋር አፍ መካፈት አልፈልግም። ለምን? ሃይማኖት የንትርክ የብሽሽቅ፣ አንደኛ እኔ እዛ የሚመጥነኝ ሰውም አይደለሁም፣ አይገባኝም። እኔ ገና ለዛ ገና እንጩጭ ነኝ። ገና ማደግ መማር የሚገባኝ ብዙ ጉዳይ አለ። ግን አንዳንድ ሚስጥሮች ስለሚደርስና ከልጅነት ጀምረን ብዙ ነገሮች ፈትሸን ተመራምረን የወጣንበት መንገድ ስለሆነ እንተያያለንና ከፊት ለፊት እንደ እየእምነታችን ግልጽ የሚወጣ ነገር ስላለ ብዙ አትጨናነቁ። ብዙም ትከሻ ለትከሻ እኩያችሁ ካልሆነ ነገር ጋር አትታገሉና እንተያያለን። በጣም ብዙ ድንቅ ነገሮች አሉ። ተስፋ የምናደርገው ከእሱ ነው። በሰው እኮ አሁን እኔ በዩቲዩብ ላይ መጮሄ በቲክቶክ ላይ መጮሄ ከችን ታክል የሚፈይደው እኮ የለም። ነገሮች ከድጡ ወደ ማጡ ከማድረጉ በስተቀረ ምንም ያመጣነው ነገር የለም፣ ለራሳችንም ለሰው ለአገሪቱ። እና በጣም ተስፋ አለን። በጣም ብርት ያለ ተስፋ አለን። እንዳያችሁት ደብረ ዘይት ላይ ከተገለጠችው ከእመቤታችን መገለጥ በላይ ገና ብዙ መገለጦች፣ በጣም ብዙ በጎ ነገሮች ይኖራሉ። ይሄ በጎ ነገር ለሁሉ ነው፣ ለሁሉ ለፍጥረቱ፣ ለሰው ልጆች በሙሉ፣ ለሰማይ ለምድሩ የሚተርፍ ቆንጆ በረከት እናገኛለን ብዬ ተስፋ አደርጋለሁ። ለዚህም በደንብ ፍንጭ እያየን ነው። እንግዲህ ተስፋ እናደርጋለን። እና ትልቁ ነገሩ ምንድነው? የእኛ ግርግር ይርገብ ነው። እኛ እናረጋጋ እንጂ ሌላው ነገር የሚደርስ ነው ለማለት ነው። ሌላው ይደርሳል። ሌላው ይሄ እያስጨነቀን እየተተራመስንበት ያለውን ጉዳይ እኛ የምንካፈለው ሚስጥር ስላለ ነው። ዝም ብዬ ፍንጭን የሰጣችሁ፣ ጨርሼ ደግሞ አልነግራቸው። እና የሆነ ሆኖ በጎ ዘመን ከፊታችን ይመጣል። እናንተ ግን ወከባውን ግርግሩን አቁሞ፣ ኦርቶዶክሳውያንም ደግሞ በሚያገባንም በማያገባንም ጉዳይ ግርግር መፍጠሩ ቢቆርብን የተሻለና ይሄ የኔ ሀሳብ ነው። አሳሲሞቻችን like አድርግ፣ share አድርግ። ወዳችኋለሁ። Peace.